السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ደህና ነኝ እኔ አልሐምዱሊላህ። ባላችሁበት ያላ ሰላምታ በእናንተ ላይ ይውረድ። ሰላም ብያችኋለሁ። ውድ በስደት ውስጥ ያላችሁ አላህ እንኳን በሰላም ለረመዳን አደረሰን። ይህን የቀረንን 4-5 ቀን በሰላም ጨርሰን ኢንሻአላህ ረመዳን የምንጾም ሰው አላህ ያድርገን። ለሀገራችን አላህ ሰላም ያውርድ። ብዙውን ጊዜ የኢትዮጵያ ሙስሊሞች ረመዳን ስመጣ ግርግር ይነሳባቸዋል። አላህ ሰላም ያርግላቸው፣ አላህ ሰላሙን ያውርድላቸው ማለት ነው። ይህ አመት በቃቸው የምል አላህ ያርጋቸው። ባላችሁበት ዱአ አድርጉ። ለሀገራችን አላህ ሰላም ያውርድ። እኛ ደስታም ኖረን ሰላም ኖረን ተስፋም ኖረን ሀገራችን ሰላም ስትሆን ብቻ ነው። ሀገራችን ሰላም ካልሆነች እያንዳንዳችን ባለንበት ሰላም ልንሆን ልንደሰት አንችልም ማለት ነው። ሀገራችን ሰላም ከሆነች ደግሞ ቤተሰቦቻችን ሰላም ናቸው። የሰራንን ነገር ገብተን መጠቀም እንችላለን። የመከየፍ ድምፅ አይረብሽም ብዬ ተስፋ አለኝ እና አላህ ለሀገራችን ሰላም ያውርድ። አላህ አንድነቱን ይስጠን። ዛሬ የምሰራው ቪዲዮ በጣም ከአረቦቹ የሚገርመኝ አንድ ባህሪ ያለ ተመሳሳይ ቤት የማያገኛቸው ማለት ነው። ብዙ ቤት ሰርቼ ያውቃለሁ እኔ አላቅም በቁጥር በጣም ብዙ ቤት ነው የሰራሁት። ውጭ ስለሆነ የምሰራ ሁሉም ቤት ተመሳሳይ መልስ ነው የማገኘው በብዛት ማለት ነው። የሆነ ስትታመሙ ታመምኩ ስትሉ ምንም የማይመስላቸው ያኔ እኛ ሰው አንመስላቸውም፣ አያመንም። እንዴት እንደማስበው አላውቅም። የእኛ ህመም ምንም አይመስላቸውም። እኛ እኮ በጠና ሳንታመም አንናገርም። እነሱ ትንሽ ራሳቸውን ሳማቸው አመመን ብለው ወደ ሐኪም ቤት ነው የሚሮጡት። ሰራተኛ ታማ ግን ሐኪም ቤት መሄድ እፈልጋለሁ ብትል ሰምታ እንዳልሰማች ነው የምታሳልፈው። ብትፈቅድና ብትሄጂ ራሱ ምድር አና ምድር አና ትጉል መሬዳ የምትለው ነገር በጣም ነው የማናድደኝ። አላቅላትም እኔ አሞኛል ብላለች፣ አላቅላትም እኔ የምትለው አማርኛ ወላሂ በጣም ነው የማበሽቀኝ፣ ከማናድደኝ አማርኛ ማለት ነው። አላቅላትም አሞኛል ብላለች። ተመሳሳይ ቤት እኮ ነው፣ አንድ ሁለት ቤት አይደለም። በቁጥር ባላስታውስ እኔ ከ20 ቤት በላይ ነው የሰራሁት፣ ረዥም ዓመት ስለሆነ የሰራሁት ማለት ነው። እዚህ ቤት ሁሉ ውስጥ ወይ ደግሞ በጓደኞች የምሰማ የማየው ነገር ሁሉ ስንታመም ለእኛ ያላቸው ቦታ በቃ እኛ በኔ አደም አይደለንም። እኛ ቢያንስ እኮ ከ12 ሰዓት በላይ እየሰራን አንድ ቀን በአመት ወይ በስንት ወራቶች አመመን ብንል የማሳዩን ፊት በጣም ነው የሚገርመኝ። ያ ረቢ አልሐምዱሊላህ ወለከል ሐምዱ። ለእኛ ጤና ሰጥተ እነሱን ጤናቸውን ነስተ እኛን ጉልበት ሰጥተህን ለእነሱ ገንዘብ ሰጥተ እኛ እነሱን እንድንከበከብ ከእነሱ ሀላል የሆነ ርስቅ እንድንረዘቅ ያደረገናል። አልሐምዱሊላህ። እኔ በእነሱ አላዝንም፣ እታዝባችኋለሁ እንጂ በጣም ነው የሚገርሙኝ። ግን እነኚህ ሰዎች ዲን ያላቸው ሰዎች ናቸው። ያኔ አላህ መፍራት ይገባቸዋል። ሰራተኛ ማለት አህያ አይደለችም። አህያ ራሱ እኮ ይደክመዋል እኮ፣ እኛ ሀገር አህያ ይደክመዋል ብሎ ይታዘንለታል። አህያ ታሞ ራሱ እኮ ዶክተር አምጥቶ መርፌ ምናምን ያስወጉ ነበረ። ይሄ መጨረሻ ምንጫችን አካባቢ የከብቶች ዶክተር ሁሉ በዝቶ ነበር። በፊት በፊት ብዙ አልነበረም፣ ለከብት ራሱ አስቦ ማለት ነው። እስልምና ደግሞ ለከብት አይደለም ጫካ ውስጥ ለሚኖሩ ሄዋኖቶች ራሱ እንድናስብ አርግቶ የፈጠረ ነው። እዛ ውስጥ ኖሮ እነሱ እንደዚህ ሳስቡ ወላሂ በጣም ነው የሚገርመኝ። ምድር አና ትጉል መሬድ ምናምን ስትል በጣም ይገርማል። እነሱ ራስ ምታት አማቸው ወይ ደግሞ በየ6 ወር ወይ በየ3 ወር ነው ራሳቸውን check የሚያደርጉት። ፍላጃቸውን በየቤቱ የምሞላ ክኒን ነው። በየቤቱ የምሞላ ፍላጃቸው ሲከፈት ከምግብ በላይ የክኒን ብዛት ነው የሚኖሩበት። ሱብሃንአላህ። እኔ እነሱን እንትን ማለት አይደለም፣ ግን ለምንድን ነው እንደ ራሳቸው የማይቆጥሩን? እኛ በኒ አይደንም አይደለንም እንዴ? ሰው አይደለንም እንዴ? ሰራተኛ አይታመምም እንዴ? አይደክምም እንዴ? ምን አይነት ልብ ነው አላህ የሰጣቸው? ለምንድን ነው ተመሳሳይ የሆኑት?
ሁለተኛ ደግሞ የሆነ በቃ ረዥም ዓመት ስትሰራበት ምናምን ወይ ደግሞ የሆነ አሮጌ ነገር የማይፈልጉ ነገር ይሰጣሉ፣ ወይ የ100 ብር ሰልባጅ ይገዛልሃሉ፣ ወይ 500 ብር ይሰጣሉ። እሱም አንዳንድ ቤት ነው 500 የሚሰጠው፣ በበዛ 50 ብር ወይ 100 ብር ነው gift ይሰጣል ማለት ነው። والله أنا ما قصرت معها ያስታውሰው ራሱ በጣም ነው የምስቀው ቋንቋ ነው። والله أنا ما قصرت معها، أنا حطيتها، أنا سويت لها، أنا اشتريتها، أنا وديتها ምናምን የምትለው እኔ ከእሷ ጋር አላሳነስኩም። ከእሷ ጋር ያኔ ምንም ምንም አላሳነስኩባትም። በቃ ጥሩ ባል ታውቃላችሁ፣ የኢትዮጵያ ጥሩ ያኔ ስካሰሱ ምናምን ስጣሉ ማለት ነው። ስጣሉ ምናምን እኔ ያላረኩላት የለም፣ አንከበከብኳት፣ እንደዚህ ያረኳት ምናምን እንደምል እቺም ከመንገድ ላይ አምጥታ ቀጥራኝ እኔ አላሳነስኩባትም፣ እኔ ምንም አላስቀራሁባትም። ገዛሁላት፣ አለበስኳት፣ አጠጧት፣ ተረዘገች፣ ከቤቴ ተኛች፣ ከቤቴ በላች፣ ከቤቴ ጠጣች። አንድ ቀን ተሳስታ እኔ የምሰራው ትርፍ ሰዓት ለምንድን ነው ያልታያት? እኔ እኮ በየቀኑ ትርፍ ነገር እየሰራው እኮ ነው። በጽዳት ተነጋግራ ስትገባ በዛው ምግብ ትሰራለህ። በምግብ እና ጽዳት ስትሰራ የሚመጣ እንግዳ ማአት፣ በዚህ ላይ ደግሞ ምግብ ሰርታ ለዘመድ የምላከው የምጠራ ዘመድ፣ በዚህ ላይ ደግሞ ልጅ ካለ በዛም ልጅ ማሳደግ አለ። የተነጋገርከው ምግብና ጽዳት ነው። በዛም ልጅ ማሳደግ አለ። በዚህ ላይ እነሱ ሞቶ ወይ የረመዳን ስመጣ ምናምን 500 ብር ብሰጥ ወይ ልብስ የኢድ ልብስ ብገዙልህ ሰደቃ ብሎ ነው የምገዙልህ። ሲጀመር ሰደቃ ለእኔ አይገባም። ጉልበት አለኝ፣ ሰርቼ ነው የምተዳደረው። ሰደቃ ብሎ ከሰጡ በኋላ ولا أنا ما قصرت معها، ولا ما سويت لها شيء، ولا أنا اشتريت لها، ولا أنا وديتها ምናምን ስትል ኮስተር ብላ ሱብሃን አላህ በጣም ነው የምገርመኝ እንደዚህ ሳስበው ማለት ነው። ወላሂ አንድ ቀን ተሳስቶ እሷ እኮ ከኛ ጋር ያኔ አላሳነሰችብንም፣ ደክማለች፣ ሰርታለች፣ ትርፍ ሰዓት ሰርታለች። እኔ አሁን ባለፍት በሁለት ሰራተኛ ነው የምሰራው። አንደኛ ስትወጣ ከሴትዮዋ ጋር ተጋይታ 10 ቀን የሁለት ሰው ስራ ነው የሰራሁት። የሁለት ሰው ስራ ስሰራ ተሳስቼ ሴትዬ እኔ ትርፍ ስራ ሰራሁልሽ፣ እኔ ደከመኝ፣ እኔ ያመመኝ፣ እኔ ቆረጠኝ አላልኳትም። አረብ ስለሆነች እሷ አሁን አንድ ቀን ተሳስታ የሆነ ባስቀይማት ትንሽ ነገር ባጠፋ እኔ አላሳነስኩባትም፣ እኔ እንደዚህ ያረኩላት የዛሬ 3 አመት 4 አመት የገዛችውን ቀሚስ ሁሉ ታስታውሳለች። ወላሂ አቤት አረብ፣ አቤት አረብ፣ አረቦች ሲባሉ በጣም የሚገርሙ ናቸው። አላህ ይርዳቸው፣ አላህ ይርዳቸው፣ አላህ ልቦና ይስጣቸው። ግን ሁሌ አልሐምዱሊላህ የምደሰተው አልፎ አልፎ ብንታመምም ሁሌ ጤነኞች ነን። ረዥም ዓመት እንደዚህ እየሰራን እንደዚህ እያገለገልናቸው ብዙ ጭንቀት በቤተሰብ ሀገራችን ላይ በምናየው በብዙ ነገር በማጠፉት ገንዘባችን እየተበሳጨን ራሱ አልሐምዱሊላህ ጤነኛ ነን። እነሱ ምንም ነገር ሳይሆኑ ምንም ነገር ሳያበሳጫቸው አገራቸው ላይ እያሉ ከቤተሰቦቻቸው ጋር እያሉ በሽተኞች ናቸው። ሱብሃንአላህ። አንዳንዴ ማለት ነው አርጅቶ አልጋ ላይ ቀርቶ ምናምን እንደዚህ ሰው አፋዛ እስኪያለብሳቸው እስክሰቃዩ ምናምን ስቆዩ የሰራተኛ ስቃይ ነው እንደዚህ ማረጋቸው እላለሁ። አላህ ይርዳቸው። የእኛ ሀገር ሰው ደክሞ አርጅቶ ደክሞ ራሱ ይሄዳል። ደክሞ አልቆ ግን ሽንት ቤት ሄዶ መምጣት፣ መንቀሳቀስ፣ መስገድ፣ ቤተ ክርስቲያን መሄድ ምናምን ይችላል። ጠንካሮች ናቸው የኛ ሀገር ሰው ሳረጁ። እዚህ ገና በ60 70 ዓመታቸው በቃ አላህ ይስጥር። እነሱን ታዘብሻ ይበለኛል ማለት ነው። ዛሬ በጣም ስለገረሙኝ ነው ይህ ቪዲዮ የሰራሁት። አላህ ልቦና ይስጣቸው። አላህ ለእኛም ጥንካሬ ይስጠን። ሀገራችን ሰላም ያውርድልን። ሀገራችን ሰላም ብትሆን እኛም ባልመጣንባቸው የእነሱንም ክፋትም ሆነ ደግነት ባላየን ነበር። ግን አልሐምዱሊላህ አላህ ሁሉንም ነገር ስፈጥር ያለ ምክንያት አይደለም፣ የራሱ መልስ ስላለው ነው። እኔ በከፋኝ ቁጥር ስንቶቹ ናቸው በዚህን ሰዓት ታሞ ተሰቃይቶ ያ ረቢ አንዴ ውጪን አይቼ ብሞት፣ ያ ረቢ አንዴ በራሴ ተንቀሳቅሼ ብሞት የሚሉ ስንቶቹ አሉ። ስለዚህ እኔ ጤነኛ ሁኜ አላህ እነሱን እንዳገለግል ስላቆመኝ ራሱ ሰው ነኝና ትንሽ ብከፋኝም ቶሎ ነው የምመለሰው። ብዙ በእነሱ አይከፋኝም። በነገራችን ላይ ለአረቦች በጣም ታጋሽ ነኝ። ሌላ ቦታ ትዕግስት የለኝም። በአረቦች ግን ሱብሃን አላህ በጣም ነው አላህ ትዕግስት የሰጠኝ። ያኔ ቶሎ እመለሳለሁ። እነኚህ ሰዎች ዘመዶች እኮ አይደሉም፣ ባዳ ናቸው፣ የት አውቃቸዋለሁ፣ ስራ ነው ያገናኘኝ ምናምን እያልኩ እረሳቸዋለሁ ማለት ነው። እና ውድ እህቶቼ፣ እንደኔ የተሰዳችሁ ረዥም ዓመት ከቤተሰቦቻችሁ የቆያችሁ አላህ በሰላም ያገናኛችሁ። ከእናቴ ጋር ሳልጾም ይሄ ረመዳን 15 ዓመቴ ነው። ሁሌ ረመዳን ስመጣ ኢንሻአላህ ይሄ ረመዳን የሚመጣ ረመዳንማ እዚህ አልጾምም፣ ወላሂ እዚህ አልጾምም እምላለሁ እኮ ደግሞ ያ አላህ ስንቱን ነው ጾም የሚጨርሰው ማለት ነው። የሚመጣ ረመዳንማ ወላሂ እዚህ አልጾምም፣ አገሬ ነው የምጾመው፣ ከእናቴ ጋር ነው የምጾመው ምናምን ብዬ ነው እንትን የምለው ማለት ነው። ግን ሁሌ እዚሁ ነኝ። 4 ዓመት እዛው ሀገር ቤት ሆኜ ከእሷ ጋር ሳልጾም፣ 11 ዓመት በአረብ ሀገር ውስጥ ስሰቃይ ሳልጾም፣ ይሄ ረመዳን 15 ዓመት ነው። አላህ ስል ነው አሁን የምንገናኘው። ባለሽበት እናቴ መልካም ረመዳን ይሁንልሽ። እወድሻለሁ። አላህ ጤና ሰጥቶሽ በሰላም እያገናኘን ኢንሻአላህ። ከባድ ነው ርቆ መኖር ከቤተሰብ በጣም ከባድ ነው። ግን ደግሞ አልሐምዱሊላህ አንዳንድ ችግር የደረሰባቸውን በአረብ ሀገር ውስጥ ሴቶች ሳይ አልሐምዱሊላህ እደውልላቸዋለሁ፣ አገኛቸዋለሁ። ይህንን የሚያጡ ስንት እየታፈኑ በአረብ ቤት ውስጥ በር የተዘጋባቸው፣ ደሞዛቸውን የተከለከሉ፣ ጤናቸውን ያጡ፣ በሐኪም ቤት ውስጥ ያሉ ስንቶቹ ስላሉ አልሐምዱሊላህ። ባላችሁበት ሰላም ሁኑልኝ። እወዳችኋለሁ። አላህ በሰላም ወደ ሀገራችን ይመልስልን። ሀገራችን ሰላም ያውርድልን። መልካም ረመዳን ይሆንላችሁ መላ ሙስሊሞች። አሰላሙ አለይኩም ወረህመቱላሂ ወበረካቱ።